በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን የጻድቃን የሰማዕታት የመላእክት ወዳጆች፣ በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንግዲህ እንደ እግዚአብሔር በጎና መልካም ፈቃድ ጾማችንን ከጀመርን ዛሬ ሁለተኛ ቀናችን ነው። እግዚአብሔር በሰላም እንዳስጀመረን እንዲያስፈጽመን ቅዱስ ፈቃዱ ይሆንልን። የመጽሐፍ ቅዱስ ጥናት ኮርሳችን እንግዲህ የቅዱሳት መጻሕፍት አቆጣጠርና አሰያየም በሚል ርዕስ ምዕራፍ 3ን ጀምረነዋል። ትላንትና አይተነዋል ማለት ነው። በምዕራፍ 2 ቆይታችን የመጽሐፍ ቅዱስ አጠናን ዘዴን አይተናል። ምዕራፍ 3 ደግሞ የቅዱሳት መጻሕፍት አቆጣጠርና አሰያየም በሚል ተመልክተናል ማለት ነው። የቀኖና ቅዱሳት መጻሕፍትን የቀኖና ቅዱሳት መጻሕፍት ምንነት ተረድተናል ትናንት በነበረን ክፍል። ዛሬ ደግሞ የመጻሕፍቱን አከፋፈልና መጻሕፍቱ በብሉይ ኪዳንና በአዲስ ኪዳን መጻሕፍት ለቀኖናቸው የየራሳቸው ታሪክና አመጣጥ እንዳላቸው ትላንት በጥቂቱ ተመልክተናል። ዛሬ ሰፋ ብለን አድርገን እንመለከተዋለን ማለት ነው። እግዚአብሔር አምላካችን ለእኔ የምናገርበትን አንደበት ለእናንተ ደግሞ የምትሰሙበትን እዝነ ልቦና ለሁላችን እንዲያድለን ቅዱስ እና በጎ መልካም ፈቃዱ ይሁንልን። ኃጢአት ባኮላተፈው አንደበታችን፣ ኃጢአትን በሰማው ጆሮአችን፣ ኃጢአትን በተመለከተው ዓይናችን ቅዱስ ቃሉን ስንሰማ አምላካችን እግዚአብሔር ይቅር ብሎ በእውነት የምንሰማውን ቃለ ሕይወት እንዲያደርግልን ቅዱስና በጎ ፈቃዱ ይሁንልን። እንግዲህ የብሉይ ኪዳንም ሆነ የአዲስ ኪዳን መጻሕፍት ለቅኖናቸው የራሳቸው ታሪክና መነሻም ምንጮች አሏቸው። ለማሳያ ያህል አንዳንድ ጥንታውያን መረጃዎችን ጨምረን እንግዲህ ከስር ባለው ማስቀመጥ ነው መሰረት እንመለከተዋል። በደንብ አጤናችሁ እንድትከታተሉና እንድትሰሙት በደንብ እፈልጋለሁ። የብሉይ ኪዳን መጻሕፍት የቀኖና ምንጮች ጥንታውያን የሆኑና በጣም የታወቁ የብሉይ ኪዳን ቅጂዎች አራት ናቸው። እነርሱም ጥንታውያን የሚባሉ ቅጂዎች አራት ናቸው። የብሉይ ኪዳንና የአዲስ ኪዳን ማለት ነው። እነርሱም ኦሪት ሶርያውያን በ722 ዓመተ ዓለም፣ ኦሪት ሳምራውያን በ722 ዓመተ ዓለም፣ የሰባው ሊቃናት በ286 ዓመተ ዓለም፣ የሙት ባህር ጥቅሎች በሶስተኛው መቶ ክፍለ ዘመን ቅድመ ልደተ ክርስቶስ፣ ከክርስቶስ ልደት በፊት ማለት ነው። ቅድመ ልደተ ክርስቶስ። ከዛ በኋላ ከሶስተኛው መቶ ክፍለ ዘመን ቅድመ ልደተ ክርስቶስ እስከ ይልና አንደኛው መቶ ክፍለ ዘመን ድህረ ነው። እንግዲህ ከክርስቶስ ልደት በኋላ፣ ክርስቶስ ከተወለደ በኋላ ይቆጠራል ማለት ነው። አዲስ ኪዳን ስለሚያገኘው ነው። ማሶሪያውያን ወይም ዘራ ይባላል። ዘራ የሚባለው በ10ኛው መቶ ክፍለ ዘመን የነበረው የባህር ጥቅል መጻሕፍት ነው ማለት ነው። ኦሪት ሳምራውያን በአቀማመጥ ደረጃ ስንመለከተው ኦሪት ሳምራውያን፣ የሰባው ሊቃናት፣ ከዛ ደግሞ ዘመነ አዲስ ኪዳን ላይ አንድ አለ፣ ማሶራውያን ወይም ዘር በ10ኛው መቶ ክፍለ ዘመን ማለት ነው። የሙት ባህር ጥቅሎች ናቸው እነዚህ በሙሉ አጠቃላይ ከሶስተኛው መቶ ክፍለ ዘመን ቅድመ ልደተ ክርስቶስ እስከ አንደኛው መቶ ክፍለ ዘመን ከክርስቶስ ልደት በኋላ ያለውን ማለት ነው እንመለከታለን። እንግዲህ ቅዱሳት መጻሕፍት ቀኖና አበይት ምንጮች የሚባሉት ኦሪት ሶርያውያን ናቸው። እነዚህንም በመጽሐፍ ቅዱስ ቃላቶች ውስጥ እንመለከታቸዋለን ወይም እናገኛቸዋለን፣ አሁን በምንጠቀምበት መጽሐፍ ቅዱስ ላይ ማለት ነው። ሶርያውያን የሚባሉት በ722 ቅድመ ልደተ ክርስቶስ 10ሩ ነገድ ሶርያውያን ወይም ተማርከው ሲፈልሱ በእነርሱ ፈንታ የአሴር ንጉሥ በሰማሪያ ያኖራቸው መጤዎች ናቸው። የአሴር ንጉሥ በሰማሪያ፣ ሰማሪያ እንግዲህ መጽሐፍ ቅዱስ ላይ ብዙ ቦታ ስትጠቀስ ሰምራችኋታል። በሁለተኛ ነገሥት ምዕራፍ 17 ቁጥር 24 እስከ 28፣ የአሴርም ንጉሥ ከባቢሎንና ከኩታ ከአዋናና ከሐዋት ከፋራዋይም ወይም ሰዎች አመጣ። በእስራኤልም ልጆች ፈንታ በሰማርያ ከተሞች አኖራቸው። ሰማርያንም ወረሷት፣ በከተሞቿም ተቀመጡ። በዚያም መቀመጥ በጀመሩ ጊዜ እግዚአብሔር ይፈሩትም ነበር። እግዚአብሔርም እንስሶች ሰደደባቸው፣ ይገድሏቸውም ነበር። ስለዚህም አሴር ንጉሥ ይፈለሳቸውም በሰማርያም ከተሞች ያኖራቸው የአገሩን አምላክ ወግ አላወቁም። የአገሩን አምላክ ወግ አላወቁምና እንስሶችን ሰዶባቸዋል፣ እነሆም ገደሏቸው ብሎ ተናገሩ። የአሴርም ንጉሥ ከዚያ ከመጣችኋቸው ካህን አንዱን ውሰዱ፣ ሂዶም በዚያ ይቀመጥ፣ የአገሩንም አምላክ ወግ ያስተምራቸው ብሎ አዘዘ። ከሰማርያ ከፈለሷቸው ካህናት አንዱ በመቶ ቤቴል ተቀመጠ፣ እግዚአብሔርም እንዴት እንዲፈሩት ያስተምራቸው ነበረ ይላል። ሁለተኛ ነገሥት ምዕራፍ 17 ቁጥር 24 እስከ 28 ማለት ነው። ሳምራውያን የሚባሉትን ይጠቅሳቸዋል፣ እዚሁ ላይ አሉ ማለት ነው። አይሁድ እንግዲህ በ536 ቅድመ ልደተ ክርስቶስ ከባቢሎን በተመለሱ ጊዜ ሳምራውያን የእነርሱን የአይሁድን ስርዓት አምልኮ ይዘው አገራቸው ገብተዋል ማለት ነው። ሳምራውያን ከአይሁድ ጋር አምልኮ ስርዓት ለመፈጸም ፈልገው ነበር። ነገር ግን አይሁድ አልፈቀዱላቸውም። ለምንድን ነው ያልፈቀዱላቸው ካልን መጽሐፈ ዕዝራ ስቱኤል ምዕራፍ 4 ቁጥር 1 እስከ 3 ስናይ የይሁዳና የብንያም ጠላቶች ምርኮኞች ለእስራኤል አምላክ ለእግዚአብሔር መቅደስ እንደሰሩ ሰሙ። ወደ ዘሩባቤልና ወደ አባቶች ቤት አለቆች ቀረቡ። የአሴር ንጉሥ አስራንዶን ወደዚህ ካመጣን ቀን ጀምሮ ለአምላካቸው አንሰዋለን፣ እንደ እናንተም እንፈልገዋለን፣ ከእናንተ ጋር እንስራ አሏቸው። ዘሩባቤልና ኢያሱም የቀሩትን የእስራኤል አባቶች ቤቶች አለቆች የአምላካችንን ቤት መስራት ለእኛና ለእናንተ አይደለም፣ እኛ ለብቻችን ግን የፋርስ ንጉሥ ቄርሎስ እንዳዘዘን ለእስራኤል አምላክ ለእግዚአብሔር ቤት እንሰራለን አሏቸው። በዚህም ጊዜ እንግዲህ ሳምራውያን ኦሪት ሙሴን ብቻ ይዘው ተለዩ። በወቅቱም ነቢያትና ጸሐፍት አይቀበሉም ነበረ። እነማን ናቸው ነቢያትንና ጸሐፍትን የማይቀበሉት? ሳምራውያን። ምንን ይዘው ተለዩ? የሙሴን ሕጎች፣ እነዚህ አምስቱን ማለት ነው። አባታችን ቅዱስ ሙሴ ያስቀመጣቸውን 10ሩን ትእዛዛት ያኖረባቸውን ሕጎች ይዞ የሕግ መጻሕፍት እንግዲህ ባለፈው ክፍላችን ላይ ተመልክተነዋል። የሕግ መጻሕፍት ተብለው የተጠቀሱትን ኦሪቶችንም አንዳንድ ልዩነት ይታይ ነበረ። ለምሳሌ ያህል ብዙውን ጊዜ መልአክ እግዚአብሔር የሚለውን እግዚአብሔር ይሉት እንደነበር መረጃዎች ያሳያሉ። መልአከ እግዚአብሔር ከእግዚአብሔር የተላከ መልአክ ማለት ነው። ይህንን እነሱ እግዚአብሔር እያሉ ያነቡት ነበረ ማለት ነው። ቅዱሳን መጻሕፍት ቀኖና ቤት ምንጮች ከምንላቸው ውስጥ አንደኛው ኦሪት ሳምራውያን ነው። አምስት የሕግ መጻሕፍት አሉት። ኦሪት ሳምራውያን የሚባለው ወይም ቶራ ይባላል። ቶራ ማለት እንግዲህ ባለፈው ክፍል ተመልክተነዋል። ቶራ በሚባል ስም ይጠራል። ኦሪት ዘፍጥረት አንደኛው፣ ኦሪት ዘጸአት ሁለተኛው፣ ሶስተኛው ኦሪት ዘሌዋውያን፣ ኦሪት ዘሁልቅ ምዕራፍ አምስተኛው ኦሪት ዘዳግም ናቸው። እነዚህ መጻሕፍቶች እንግዲህ በኦሪት ሳምራውያን ተቀብለውት ይዘውት የሄዱት ሕግ ነው ማለት ነው። ከዛ ስንቀጥል በሁለተኛ ደረጃ የምናየው የሰባው ሊቃናት ነው። ሰባው ሊቃናት የሚባሉትን በጥቂቱ ይቅርታ ለማየት እንሞክራለን። እንግዲህ ሰባው ሊቃናት ትርጓሜ ቅድመ ልደተ ክርስቶስ በ286 ዓመተ ገደማ ከቀደምቱ ዕብራይስጥ ወደ ግሪክ እንደተተረጎመ ይነገራል። የትርጉሙም ስራውም የተጀመረበት ምክንያት በእስክንድሪያ ዳግማዊ በጥሊሞስ የተባለ ንጉሥ ታላቅ ቤተ መጻሕፍትን ማስገንባቱና የአይሁድ መጻሕፍትም በዛው ለማካተት ሲባል እንግዲህ እንደነበረና በትርጉም ስራውም ላይ ከ12ቱ ነገደ እስራኤል ስድስት ስድስት ተውጣጥተው 72 አይሁድ ሊቃውንት እንደተሳተፉበት ተአምራዊ የትርጉም ስራ እንደነበረ ታሪክ ወይም ጸሐፍት ያስረዳሉ፣ ይናገራሉ ማለት ነው። ይህም እንግዲህ ታሪክ የአርቲስቲያንስ ደብዳቤ፣ The Letter of Artistians ተብሎ በሚታወቀው ጥንታዊ ጽሑፉ ላይ ተገልጾ ወይም ተቀምጦ እናገኘዋለን ወይም እንመለከተዋለን ማለት ነው። የአይሁድ ሆነ በክርስቲያኖች ዘንድ በጣም ጥንታዊ የብሉይ ኪዳን ዘር ወይም ሰባው ሊቃናት መንፈስ ቅዱስ እንግዲህ እንዳነሳሽነት ከዋናው ምንጭ ከዕብራይስጥ ወደ ግሪክ ቋንቋ ተርጉሞ ትክክለኛ ጥንታዊ ቅጂ መሆኑን አበው አረጋግጠዋል። በመጀመሪያ በከፍተኛ ብር ተይዞ በእስክንድሪያ በመኖሩ በአይሁድ ዘንድ እውቅና ያለውም እንደነበረ ይነገራል። ይሁን እንጂ የዕብራይስጡን ምንባብ ለመረዳት ያክል ተፈላጊና በዓለም አቀፋዊነት ደረጃ ተቀባይነት ያለው እንደሆነ እንረዳለን። የኢትዮጵያው ጥንታዊ የግዕዝ ሙሉ መጽሐፍ ቅዱስ በዚሁ ከሰባው ሊቃናት ትርጉም የተቀዳ እንደሆነ ይነገራል ማለት ነው። እነዚህ ሰባው ሊቃናት መጻሕፍት ዝርዝር 43 መጻሕፍት ናቸው። በሚቀጥለው ክፍላችን በሰፊው እንመለከተዋለን። የረዳን ያስተማረን የአባቶቻችን አምላክ ልዑለ ባሕሪ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ትምህርቱን አጥብቃችሁ እንድትከታተሉ በአክብሮት ጋብዛለሁ። ቤተሰብ ያልሆናችሁ ዩቲዩብን subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑን። በቴሌግራም ትምህርታችን መቀላቀል ትችላላችሁ። እንዲሁ ደግሞ ቴሌግራም ላይ ማታ 3 ሰዓት ላይ ሁላችሁም እንዳትቀሩ በጥብቅ እናገራለሁ፣ አስተላልፋለሁ ማለት ነው። እዛ ላይ ብዙ ማብራሪያዎች እንመለከትበታለን። የረዳን ያቆመን እስካሁን ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕሪ ቅዱስ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።